እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱከም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል። ከአንዴም ሦስት ጊዜ የዱባይ ሙኒሲፓሊቲን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱከም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱከም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን።
መላ ኢትዮጵያውያን በየትኛውም አመለካከት ውስጥ ብንኖር የኔ ምኞትና ጸሎት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ምኞቴ። ምክንያቱም ህዳሴን በፍጹም በፎቶ፣ በቪዲዮ፣ በንግግር መግለጥ አይቻልም። መጥቶ ያየ ሰው ብቻ ነው ልኩን መገንዘብ የሚችለውና ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጣ እንዲመለከት ምኞቴ ጸሎቴ ሲሆን ለተቀረው የጥቁር ሕዝብ በሙሉ ደግሞ ግብዣዬ ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
ይህ አዋዜ ሰበር ነው። ዛሬ ጳጉሜ 4 ቀን 13ኛ ወር 2017 ታላቁ የኢትዮጵያ ህዳሴ ግድብ በይፋ የተመረቀበት ዕለት ሆኗል።
መላ ኢትዮጵያውያን በየትኛውም አመለካከት ውስጥ ብንኖር የኔ ምኞትና ጸሎት ኢትዮጵያዊ ይህንን ገድል፣ ይህንን ታሪክ፣ ይህንን ስራ ሳያይ እንዳያልፍ ብቻ ነው ምኞቴ።
ታሪካዊ ዕለት ሆኗል። በጉባ በተካሄደው ስነ ስርዓት ላይ የኬንያው ፕሬዚደንት እንደዚሁም የጅቡቲው በተለይ የሶማሊያው ፕሬዚደንትም ተገኝተው እንደነበረ ተመልክተናል።
ምክንያቱም ህዳሴን በፍጹም በፎቶ፣ በቪዲዮ፣ በንግግር መግለጥ አይቻልም። መጥቶ ያየ ሰው ብቻ ነው ልኩን መገንዘብ የሚችለውና ኢትዮጵያውያን ይህ ትውልድ የሰራውን ገድል እየመጣ እንዲመለከት ምኞቴ ጸሎቴ ሲሆን ለተቀረው የጥቁር ሕዝብ በሙሉ ደግሞ ግብዣዬ ነው።
ጠቅላይ ሚኒስትሩ በንግግራቸው በተለይ በእንግዲህ በአዋዜ በኩል በልዩ ሁኔታ ያየናቸው ነው። ምንድን ያሉት? ጥቁሮች እንደምንችል፣
ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው።
እንደምናሳካ ያሳየንበት ነው ብለዋል። ህዳሴ ግድብን ለተቀረው ጥቁር በጣም እዚህ ላይ በጣም ስሜታዊ ሆነው ነው የተናገሩት።
እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
በቴሌቪዥንም በቪዲዮም በሚዲያም ልትሰሙ ትችላለን። የህዳሴ ግድብን በምንም ታምር ስሜቱ፣ እውነቱ፣ ደስታው እዚህ መጥተህ ካላያችሁት በስተቀረ በጭራሽ ልትረኩ ልትገነዘቡት የማትችሉት ነው በማለት ገልጸዋል። እና ወይም እንግዲህ እንደ ሁኔታው እንደሚፈቅደው መጠን ነገሮች በቀላሉ ደርሶ የሚመጣበት፣ መቆየት የሚቻልበት ሁኔታዎች እየተመቻቹ በሄዱ ቁጥር ስለ እውነት ነው የምናገረው የሀገር ውስጥ ቱሪዝም ኢንዱስትሪ ነው በከፍተኛ ደረጃ የሚያግለበልብ ነው ብዬ ነው የማስበው። ከዚህ አንጻር እና ምንድን ነው ያሉት? ለተቀረው ጥቁር ሕዝብም ግብዣዬ ነው ብለዋል። ለተቀረው ጥቁር ሕዝብም ግብዣዬ ነው። ይሄ እንግዲህ ከኢትዮጵያ ውጪ መላ አፍሪካን እንደዚሁም ዲያስፖራ ጥቁር ሕዝቦችን በመላው ዓለም በስደት ላይ የሚኖሩ በተለያዩ ሀገሮች የሚኖሩ ጥቁሮችን በተለይ የአሜሪካ ጥቁሮች በካሪቢያን በተለያዩ የዓለማት ክፍል ለሚገኝ ለማንኛውም ጥቁር መጥቶ እንዲያዩ ነው የምጋብዘው ብለዋል። በጥቁር ሰው ታሪክ የመጀመሪያ ስራ ነው ብለዋል ህዳሴን።
ይሄ በጣም በጣም ከባድ ንግግር ነው ኢሳያስ፣ በጣም ከባድ ንግግር፣ ኢትዮጵያውያንን ሁሉ ሊያኮራ፣ ሊያነሳሳ፣ ስለ እውነት ኢትዮጵያዊነት ምን ማለት ነው የሚለውን ግራ ተጋብተንበት ከሆነ ኢትዮጵያዊነት ተልኳዊነት እንላለን አይደለም? እና እነዚህን ነገሮች እንድትረዳ ከቁጣንቁጥ በተለይም በሀገራችን ሕይወት ውስጥ አንድ እርምጃ ወደፊት እንዳንራመድ ወይም አንድ እርምጃ ስንራመድ ሁለትና ሶስት ወደኋላ እንድንሄድ ያስገደዱንን በጣም ጠባብ ይሄ ከስራ ገብቷል። የኢትዮጵያን ሕዝብ ወይም ኢትዮጵያ ጥቁር ሕዝብ አፍሪካ አዲስ ታሪክ ይሰራል። የኢኮኖሚ ኃይል ሆኖ ራሱን አንቀሳቅሶ ከዓለም ጋር ተናግዶ እነ ቻይና የደረሱበት፣ አውሮፓውያኖቹ እንደ አውሮፓ የመጡበት፣ እነ አሜሪካ ያሉበት ደረጃ ይደርሳል። የዛን መንገድ ይይዛል። እነ ብራዚል እየመጡበት ያለው መንገድ፣ እነ አርጀንቲና እየመጡበት፣ ላቲኖች እየሆኑ ያሉትን ነገር መሆን ይችላል ካልን ኢሳያስ ቦታው ይሄ ነው። የኢትዮጵያዊነት ተልእኮ ነው። ስለዚህ ይሄ ንግግር ለእኔ በጣም ስር ነቀል ነው። እና ምንድን ነው ያሉት? እንግዲህ አሁን ጉባ ሁለተኛው አድዋ ተብሏል። አንደኛው አድዋ የቅኝ ግዛት አከርካሪ የተሰበረበት ነው እና አፍሪካውያን አድዋን እንደ አብሪ ኮከብ በመጠቀም ነው በጊዜያቸው ራሳቸውን እየተዋጉ ነፃ ያወጡት። ስለዚህ ኢትዮጵያውያን ደግሞ አድዋ ላይ የቀረ ብሔር የለም፣ ብሔረሰብ የለም። እያንዳንዱ በየራሱ ልቦና፣ በየራሱ ስልጠት፣ በየራሱ የውጊያ ባህል፣ በየአደረጃጀቱ፣ በራሱ ስንቅ ተጠራርቶ አንድ ቦታ ተገናኝቶ በጣሊያን በፋሽስት በጣሊያን የተመሰለውን የነጭ ቅኝ ገዥነት እንኩትኩቱን ያወጣበት ቦታ ነው አድዋ። እና ያንን እርምጃ የወሰድን ጊዜ በሱ ብቻ አይደለም፣ ማንም የታሪክ መጽሐፎችን ባነበበ ቁጥር፣ ቅዱስ መጽሐፍትን ባገላበጠ ቁጥር፣ እንደገና ደግሞ በሰው ታሪክ በቅርብ ጊዜ ታሪኮች ውስጥ በመረመረ ቁጥር ኢትዮጵያውያን ስለ ጥቁር ሰው ሰብአዊነት፣ ስለ ጥቁር ሰው እኩልነት፣ ስለ ጥቁር ሰው ታላቅነት በእውነት ነው የምነግርህ። እኔ አፌን ሞልቼ ነው በእግዚአብሔር፣ በአላህ፣ በታሪክ፣ በሁሉ ሁኔታ የተወከለ ነው። አድዋ ላይ እስኪ እነማን ናቸው የቀሩት? ወይም አድዋ ላይ እንዴት ነበረ የህዝቡ ስብጥር፣ እንዴት ነበር የተካሄደው፣ ማን ምን አደረገ የሚለውን ዘርዝር። አድዋን የተቀበለ፣ በአድዋ አባቶቹ አያቶቹ ያደረጉትን የተቀበለ ሰው በምን መንገድ ነው የኢትዮጵያዊነትን ተልእኮ የማይቀበለው? አየህ ኢሳያስ፣ ምንም ነገር ሲነሳ ታሪኩ ሌላ ሊሆን ይችላል። ኢትዮጵያዊነት በተለያየ ዘመን ፈቅደህም ሳትፈቅድም አስተዋጽኦ እያደረክበት የመጣ ነው። ስለዚህ እያንዳንዱ ኢትዮጵያ ውስጥ ህልውና ያለው፣ ኢትዮጵያ በምንላት መልክዓ ምድር ውስጥ የኖረ፣ ወደ ምስራቅ ጫፍ ሶማሌ፣ ወደ መሀል ኦሮሞ፣ ወደ ሰሜን አማራ፣ ትግሬ እንዲህ እያልክ ብትሄድ ነው የምነግርህ ኢሳያስ። የታወቀ ነገር ነው። መደጋገም የሌለብህ ወደ ደቡብ ብትሄድ ወላይታ፣ ምንድን ነው ጋምቤላ፣ ከምባታ እያልክ ትሄዳለህ። ሀዲያ እንዲህ እያልክ ትሄዳለህ። ሁሉም ቢመረመር ለኢትዮጵያ ኢትዮጵያዊነት፣ ለአሁኗ ለምናውቀው ኢትዮጵያዊነት አስተዋጽኦ የሌለው አይገኝም። ያ አስተዋጽኦነት ደግሞ ሁላችንንም ሰፍቶናል። እውነቱን ለመናገር በተለይ በደንብ አድርጎ ልብ ላለው ማንኛውም አካል almost ተጣብቀን የተወለድን ብዬ ነው የማስበው። ተጣብቀው የተወለዱም እኮ በኦፕሬሽን ይለያያሉ፣ የየራሳቸው ህልውና እንዲኖራቸው። ግን ይሄ ኢትዮጵያዊነት የሚለውን ስንረዳ ስፋቱን ጥልቀቱን እያንዳንዳችን አፋችንን ሞልተን እዚህ ውስጥ ይሄ አስተዋጽኦ የኔ ነኝ፣ እዚህ ውስጥ ነበርኩ ማለት የማይችል ማንም ሰው የለም ኢትዮጵያ ውስጥ። ስለዚህ ኢትዮጵያዊነት አድዋ ላይ በተለይ በቅርብ ጊዜ የ200 ዓመት ያልሞላው ታሪክ ነው። አድዋ ላይ ኢትዮጵያውያን በሙሉ ኢትዮጵያዊነትን ተልኳዊነት አድርገዋል። ወደድንም ጠላንም የትኛውም አፍሪካዊ ኢትዮጵያ ውስጥ የሚደረገውን ወደ ኢትዮጵያ እንዴት ሊንቀሳቀስ ብሎ ሲያስብ ወደ ኢትዮጵያ ያያል። ጥቁር አሜሪካው ወደ ኢትዮጵያ ያያል። ካሪቢያኑ ወደ ኢትዮጵያ ያያል። ተልኳዊነት እኛንም ከቁጣንቁጥና ጠባብ አመለካከት ያወጣናል። ኢሳያስ አየህ፣ እዚህ ላይ አሁን ይሄ ንግግር ምንድን ነው የሚለው? ማንም ሰው ልብ እንዲለው እፈልጋለሁ። ጥቁሮች እንደምንችል እንደምናሳካ ያሳየንበት ነው። ሌላ አድዋ ነው የሚባለው ጉባ ሲሲሲት እዚህ ከፍታ ላይ ስትቆም ነው የምትከሳው የምትሸብተው። ለምን ይሄንን ኢትዮጵያ የሚባል ትልቅ አገር ወደቡ ላይ ማድረስ አለብህ። ታላቅነት የሚወለደው ከዚህ ነው። እና እያንዳንዳችን በግላችን በዜግነት አንተም እኔም ይሄንን ብንወስደው ስለ እውነት ነው የምነግርህ፣ ኢትዮጵያ ትጠበናለች። ከደቡብ እስከ ምስራቅ፣ ከሰሜን እስከ ደቡብ ያለች ኢትዮጵያ ትጠበናለች። ነገር ግን ከፍተኛ የህዝብ movement ንቅናቄ አንዱ በየትኛውም አቅጣጫ ሰርቶ የመበልጸግ የመስራት እና በእውነት የቻይና አይነት ማህበረሰብ ሊፈጠር የሚችለው አፍሪካ ውስጥ ኢትዮጵያ ውስጥ ነው። ለምንድን ነው ይሄንን ስትሰጠው ምን ማለት ነው? በትምህርቱ የላቀ ከየትኛውም የኢትዮጵያ ምድር ይምጣ የሁላችንም አይን ማረፊያ ነው። አየህ፣ ያ እውቀቱ ያ የጨበጠው እውቀት እዚህ ሀገር በቀል በሆነ ሁኔታ ፍጻሜ አግኝቶ አድጎ አንድ ፍሬ ያሳይበታል። ወይም ሌላ ቦታ የተሻለ ነገር አግኝቶ ተመልሶ ሀገሩን መጥቶ ያራምዳል። ስለዚህ አሁን አይናችን የሚመለከተው ማነው የተሻለ ትምህርት የያዘ፣ ማን ነው የተሻለ ምሳሌ ሆነን በስራ ማን ነው በአካባቢ በሚያው በትንሽ ብር በዚህ የሆነ ነገር ለመፍጠር የሚሞክረው? ገብቷል። ፈጠራ የሚመጣው ከዚህ ነው። የሳይንስና ቴክኖሎጂ ባለቤት መሆን የሚመጣው ከዚህ ነው። ስለዚህ አሁን ምን ይሆናል መሰለ፣ እንደ ኢትዮጵያ ያለ አገር ትልቁ በጀቱ አንደኛ ራስን መከላከል የግድ ነው። ከዛ በተረፈ የትምህርት ጥራት ላይ ኢንቨስትመንት ይኖራል። You see፣ ስለዚህ አሁን creative የሆኑ ሰዎች ወጣቶችን መፍጠር ትጀምራለህ። የሚያሰራ እውቀት አንድ ነገር እንድትሆን በዚህ እሳቤ ውስጥ አንድ ነገር እንድትፈጥር የሚያደርግ ነገር ውስጥ ትገባለህ። ይሄ ነው ካላቋረጠ የፖለቲካ ሾኬ ከመገዳደል፣ እርስ በርስ ከመጠላለፍ፣ አቅጣጫ ከማጣት፣ ኮምፓስ ከማጣት እና ይሄን የሚያክል አገር፣ ኢትዮጵያን የሚያክል አገር፣ አድዋ ላይ የተቀመጠ ሀገር ሌሎች ሀገሮች የሚሳቀቁበት እንዲሆን ያደረገውን አሜካላ ሁሉ ልናስወግድ የምንችለው በዚህ እሳቤ ውስጥ ነው። ጥቁሮች እንደምንችል እንደምናሳካ ያሳየንበት ነው ያሉት ጠቅላይ ሚኒስትሩ። እሱም ብቻ አይደለም ያሉት፣ ለተቀረው ጥቁር ሕዝብ ግብዣይ ነው ብለዋል። በጥቁር ዘር ታሪክ የመጀመሪያው ትልቅ ስራ ህዳሴ ነው ብለዋል። ስለ ህዳሴ ብዙ ተናግረናል። በአጭር ቃል ኢትዮጵያ ለዘመናት በግብፅና በግብፅ በኢትዮጵያ መካከል የነበረውን የግፍ የበላይነት የንጥቂያ ለመግለጽ ያስቸግረኛል የነበረውን ግንኙነት ኢትዮጵያ አሁን በተጨባጭ ለውጠዋለች። በምንድን ነው የለወጠችው? ምንም ያደረገችው ነገር የለም። የውሃ ፍሰትን በተመለከተ ታችኞቹ የሚያጡት ነገር የለም። ኢሳያስ ግን ምንድን ነው የሆነው? አሁን ኢትዮጵያ ህዳሴ ግድብ ማለት ኢንዱስትሪዎች የኤሌክትሪክ ኃይል ያስፈልጋቸዋል። ኢሳያስ፣ ኢንቨስተሮች የኤሌክትሪክ ኃይል ያስፈልጋቸዋል። ከ60% ያላነሰ ኢትዮጵያ የጨለማ ውስጥ ነው ያለው። ይሄ የታወቀ ተደጋግሞ የሚነገር ነው። ምንድን ነው ትራንስሚተሮች መተከል አለባቸው። ብርሃን ኢትዮጵያ ማካተት አለበት። አዲስ አበባ ደግሞ የዚህ ታላቅ ዓላማ center ነው። አሁን የአዲስ አበባ አጠቃላይ ገጽታ የበለጠ ሀያል ትርጉም እየያዘ የሚሄደው እንግዲህ ይሄም ሲካተት ነው ኢሳያስ።
ይሄን ይዘህ እንደገና ደግሞ የበለጠ አመንጭተህ በየጊዜው የተለያዩ ይሄ ህዳሴና ሌሎችም ግድቦች አሉ። ኢትዮጵያ ውሃዎች አሏት። ይሄንን ለአካባቢው አገሮች በመሸጥ ወይም እንዳላቸው ትልም ደግሞ እስከ ሳዑዲ አረቢያ የሚዘልቅ የኤሌክትሪክ ሽያጭ በማድረግ ትልቅ ገቢ ማግኘት ብቻ ሳይሆን በሰፊው ከዚህ እስከ መካከለኛው ምስራቅ እምብርት ድረስ አስፈላጊነት ነው። Geopolitical ሚዛን የሚሰጥ አንዱ ነገር አንተ እንደ ሀገር፣ እንደ ኢኮኖሚ፣ እንደ ፖለቲካ፣ እንደ ጦር ኃይል በሌላው ሀገር ያለ አስፈላጊነት፣ በሌላው ሀገር ያለ ተፈሪነት፣ በሌላው ሀገር ያለ ተከባሪነት ማለት ነው። አየህ፣ አሁን ህዳሴ ይህንን አጠናቆ የሚሰጥ ነው። ትልቁ power እዚህ ውስጥ ምንድን ነው? ሌላኛው ገጽታ ማየት ያለብን አንደኛ ይሄ ምንድን ነው? Lake ኡ ንጋት ጣና ሁለት ማለት ነው። ጣና ሁለት ጊዜ ማለት ነው ስፋቱ። የአንዳንድ ሀገሮች እኮ ኢኮኖሚ የውሃ ዳርቻ የባህር ዳርቻ ላይ ስላሉ፣ የውቅያኖስ ዳርቻ ላይ ስላሉ ከግዙፍ የዓለም ኢኮኖሚዎች እኮ አንዱ የአሳ ሀብት ልማት ነው። ኢሳያስ፣ አሁን እንዴት ነው የምትወጥነው ነው? ይሄን ያህል ሲኖር ለመዝናኛ ትልቅ ነገር ነው። ለትራንስፖርት፣ ለውሃ ትራንስፖርት ትልቅ ነገር ነው። በተለይ ደግሞ ይሄንን ወደ አሳ ልማት ከለወጥከው basically ነው የምነግርህ ግዙፍ የኢኮኖሚ ምንጭ የሚሆን ነው። የቱሪዝም ምንጭ የሚሆን ነው። በጣም ብዙ ነገሮች አሉ። ከዛ ሁሉ በላይ ግን ግብፅ ላይ leverage አለን። አሁን ህዳሴ አለ ማለት አሁን ግብፅ በወትሮ ለዘመናት በመጣችበት መንገድ ሁለት ህፃናቶችን ጆሮና ጆሮ ይዘ እንደምታላትመው አይነት የምታደርገን ነገሮች አይደለንም።
አለም የኢትዮጵያ ህዳሴ ግድብ ከሱዳኑና ከግብፁ አስዋን ግድብ ምንድን ነው የሚለየው?
እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል። ከአንዴም ሦስት ጊዜ የዱባይ ሙኒሲፓሊቲን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱካም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱካም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን። ምንም አይገናኝም ብዬ ነው መጀመር የምችለው። በነገራችን ላይ ባለፈው አንድ የግብፅ ፕሮፌሰር ጉዳይ ቢቢሲ ላይ ቀርበው አንስተው ስንነጋገር ኢትዮጵያ unilateral decision፣ ናይል ዓለም አቀፍ ወንዝ ሆኖ ሳለ ኢትዮጵያ ግን ወንዙ የራሷ ብቻ የሆነ ይመስል ከሌሎቻችን ጋር ተነጋግራ ሳትስማማ ሳንመክርበት አላቅም። ሌሎች ዓለም አቀፍ ወንዞችም ግብፅ በምትለው መንገድ ነው ሁኔታዎችን ያካሄዱት የሚለውን እኔ አላነበብኩም። ስለዚህ የሚያስተምረን ካለ ለመማር ዝግጁ ነን። ቢያንስ ግን ቻይና ላይ ባየነው ህንዶችን ጠርታ፣ ባንግላዴሽኖችን ጠርታ፣ ፓኪስታኖችን ጠርታ ኑ እዚህ ላይ ግድብ ልሰራ ነው፣ የኤሌክትሪክ እንትን ላደርግ ነው፣ ምን ይመስላችኋል? እስቲ ፍቀዱ፣ እስቲ ድምፅ እንስጥ አላለችም። ገብተዋል። ስለዚህ አንደኛ ግብጾች completely በእውነት ነው የምነግርህ ለትውልድ የማያስቡ መሪዎች ናቸው እና እንደሱ በማይሰሩት በተለቅተው ባገኙት መሳሪያ ላይ የሚመኩ በጣም በጣም ወደፊት ነው የምነግርህ ወደፊት worst ናቸው። እና ፕሮፌሰሩ ስለዚህ ኢትዮጵያ በተናጠል ይሄን ግድብ ሰራች አሉ። ኢትዮጵያ ህዳሴ ግድብን ከመስራቷ በፊት ግድብ የሰራችው በአሜሪካና በኋላም በዋነኛነት በሶቪየት ህብረት ድጋፍ እና አስፈጻሚነት ግብፅ ናት። እሱም አስዋን ግድብ ነው። አስዋን ግድብን ግብፅ ስትሰራ የውሃውን technically የኢትዮጵያ የውሃውን ባለቤት ኢትዮጵያን አላስፈቀደቻትም፣ ነው አላብራራችላትም፣ inform አላደረገቻትም። አየህ አሁን በእውነት ነው የምነግርህ፣ እንደው እንዲህ አይነቱን ነገር የሚያዳምጡ ሰዎች አንድም ሁለት ሰዎችም ሊሆኑ ይችላል። በጣም ልብ ሊሉት ይገባል። ልብ አድርግ። ባለፈው ቢቢሲ ላይ የተናገረው ፕሮፌሰር ኢትዮጵያ የተናጠል ውሳኔ በመውሰድ ናይል international ወንዝ ሆኖ ሳለ የህዳሴ ግድብን በራሷ ውሳኔ መሰረት ጥላለች እና ሰርታለች ብሎ ፕሮፌሰሩ፣ የካይሮ ዩኒቨርሲቲ ፕሮፌሰር ነው፣ ይከሳል። ይህንም ሲናገር ደንቆሮ ሆኖ እንዳይመስልህ። ዓለም አቀፍ ሚዲያዎች ይሄንን ይዘው ከማስተጋባት ባለፈ አይጠይቋቸውም። ግብጾች ጋር ያለ ግብዝነት፣ ባዶነት፣ ሐሳብ የለሽነት፣ እብሪትና ማናሃሎኝነት እንዴት ባለ ሁኔታ አጸያፊ እንደሆነ ዓለም ሊገነዘብ ይችል ነበር። እነዚህ ፕሮፌሰር ስለጠፉ አይደለም ይሄን የተናገረው። ይሄን ያለው ፕሮፌሰር አስዋን ግድብ የተሰራው ግን ግብፅ ማንንም ጠይቃ ማንንም አስፈቅዳ አይደለም። ይህ hypocrisy ምን ያህል ግብዞች እንደሆኑ ይሄን አንድ በልልኝ። ሁለተኛ እየረሳው ነው እንጂ ሬዲዮ ፋና ኤፍኤም 98 ላይ ከዓለም እንደማመጥ በሚለው ፕሮግራሜ ላይ በተከታታይ እሰራው ነበረ የአባይን ጉዳይ። እና ምንድነው የወቅቱን የውሃ ሚኒስትር ጨምሮ ያው የራሴን ጋዜጠኞች በመላክ አነጋገሬ የተለያዩ የኢትዮጵያ የታወቁ የውሃ expert ኦች ጭምር አስተያየታቸውን ወስጄ ነበር ሰራ የነበረው። እና I'm sorry እንግዲህ አንድ የኢትዮጵያ የውሃ expert ምንድን ነው ያሉት? የግብፅ የአስዋን ግድብ የምትለው የግብፅን የውሃ ዋስትና አያረጋግጥም። Simply ምንድን ነው ያሉት? አስዋን ከዚህ ሄደለትን ውሃ ነው የሚይዘው። ከዚህ ውሃ የለም ቢባል አስዋን ባዶ በርሜል ነው የሚሆነው። ስለዚህ ተቀባይ ነው። እንደውም ያን የሚያህል ግድብ ቅድም እንደነገርኩ ግብፅ completely በእብሪት የተሞላች፣ ምናልባት የእብሪቷ ምንጭ ደግሞ እኛ ላይ ያለን ንቀት ነው። ጥቁር ሕዝብ ላይ ብዙ ታሪኮች አላቸው። ጥቁር ሕዝብ ላይ ባላቸው አመለካከት ብዙ ነገር ሊጻፍ ይችላል ወደፊት። አየህ እኛ ጥቁር ሕዝቦች የሚከበሩበት፣ የሚነሱበት፣ የሚድኑበት ነን። ይሄንን ያሳየናት። ስለዚህ ምንድን ያደረጉት ግብጾች ያንን የእነሱን ግድብ እዛ ከሚሰሩት አሉኝ expert፣ ያ አይነት ግድብ መሰራት የነበረበት እዚህ ኢትዮጵያ ነበራሉ። ለማ ሲባል ለራሷ ለግብፅ ሲባል። አሁን ለምሳሌ ህዳሴ ግድብ በአማካኝ በትነት የሚባክነው ውሃ ህዳሴ ግድብ ላይ ከሆነ 3% ነው። ተመልከት ኢሳያስ። አስዋን ግድብ ላይ ግን 10% ነው። ንዳድ የ desert ላይ ግብፅ 93% በረሃ ነች። እዛ ንዳድ ላይ ነው ያለው። እዛ ስላለ ድጋሚ የኡጋንዳ ፕሬዚደንት ዩዌሪ ሙሴቪኒ እንደገና መለካት እንደሚያስፈልግ የጠቆሙበትን ዘገባም ሰርቻለሁ። ያው average ዓመታዊ ፍሰቱ የናይል 84 ቢሊዮን ሜትር ኩብ ነው ተብሎ እዛው አስዋን ላይ ተለክቷል። እንግዲህ average የ10 ዓመቱን የምትወስድ ከሆነ የ10 ዓመቱን ቁጥሮች እየደመርክ እየቀነስክ የምታመጣው ነው። ወደፊት ይሄም ነገር በጥንቃቄ ሲሰላ ምንድን ነው የናይል ውሃ መጠን አነሰ ከሚለው ይልቅ የተትረፈረፈ መሆኑን የምንገነዘብበት ሁኔታ ሊኖር ይችላል። ለጊዜው ግን 84 በሚለው እንውሰደው። ስለዚህ እዛ 84 ቢሊዮን ሜትር ኩብ ውሃ አስዋን ላይ ሲጠራቀም ያለው የፀሐይ ግለትና ንዳድ 10 በመቶን በትነት ያባክነዋል። 74 ቢሊዮን ሜትር ኩብ ውሃ ይቀራል ማለት ነው። ያንን 74 ቢሊዮን ሜትር ኩብ ውሃ ነው 55.5ቱን ግብፅ፣ 19.5ቱን ሱዳን በመካፈል የሚጠቀሙበት ማለት ነው። ዋናዋ የውሃው ራስ ባለቤት ኢትዮጵያ ኔፓ 5 ሳንቲም ነገር የላትም፣ ድርሻ የላትም፣ ማንም ድርሻ የለው። ሁለቱ ይሄ ነው እንግዲህ እስካሁን የነበረው። ስለዚህ የጠየከኝ በህዳሴ ግድብና በአስዋን ግድብ መካከል ያለው ልዩነት ያልከኝ ምንም አንድነት የላቸውም። አላስፈላጊ ነው። ማን ነው አላስፈላጊ ነው የአስዋን ግድብ። የአስዋን ግድብ የግብፅ የውሃ ዋስትና ተብሎ የተያዘበት ዋነኛው ምክንያት ኢትዮጵያ ህዳሴን ያክል ግድብ እኛ ቆመን ነው ሞተን እንኳን ልትሰራ ልታስብ አትችልም። ብታስብ እንኳ ከየት አባቱ አምጥታ በመጀመሪያ ደረጃ ግብጾች የሚያስቡት በዓለም ባንክ እዛ እንቆልፋለን ባላችሁ በዓለም አቀፍ ቢሮክራሲ ማለት ነው። ከዛ ባለፈ ገብታ ብትመጣ በአንድ የጀንበር ጣጣጣ አድርገን በተሸከምነው የአሜሪካ አፓቼ፣ የአሜሪካ ምንትሴ፣ የአሜሪካ የጦር መርከብ እንዲህ አድርገን አዳፍነናት እንትን እንላለን ከሚል ነው። ኢትዮጵያ ሕዝብ በእውነት ይሄንን ማወቅ አለበት። ይሄን ለመረዳት በኢትዮጵያ ቦታ ቻይና ብትሆን ኖሮ እዚህ ጋ ያለችው ግብፅ በእግሯ ነው የምትመጣው። በአውሮፕላን አይደለም ብነግርህ፣ ሸለቆን ተከተላ በእግሯ ነበር የምትመጣው ለመደራደር ከኢትዮጵያ ጋር። በትክክለኛው ፍትሐዊ በሆነው ነገር ላይ ተነጋግራ መፍትሄ ለመድረስ ዋስትና ለመያዝ ነበረ የምትመጣው። አየህ፣ ስለዚህ የኛ ብዙ ጊዜ ይናገራሉ እኮ ኢሳያስ ይሄንን ነገር፣ ዓለምን አስቸጋሪ የሚያደርገው የጉልበተኛ የጠብ አጫሪ ብቻ አይደለም፣ ራሱን ለመከላከል የማይችል ልፍስፍስ መኖሩም ነው። በራሱ ነው የምነግርህ። ስለዚህ አሁን ኢትዮጵያ ያደረገችው ነገር ምንድን ነው? ህዳሴ ግድብ ሰራ። ልዩነቱ ህዳሴ ግድብ አስፈላጊ በመሆኑ ነው። አስዋን ግድብ አስፈላጊ አልነበረም። የግብፅ ዘላለማዊ እብሪተኛነት፣ ፈርዖናዊ ትዕቢት ማሳያ ነው እንጂ እዚህ ህዳሴ ግድብ ላይ ባለው ግብፅ በማትፈልግበት ጊዜ ውሃ ብዙ እኮ ይናገራሉ expert ኦች ስማቸው። ጎርፍ ሲሆን ውሃ ትይዝላቸዋለህ፣ በጣም ሲያስፈልጋቸው ትለቅላቸዋለህ ያለውን ውሃ manage በማድረግ። ሁለተኛ እዚህ ጋር ያለው ውሃ የሚጠራቀመው ውሃ ትንደቱ 3% ነው አይደለም እንዴ? ወደ 7 ቢሊዮን ሜትር ኩብ ውሃ ትርፍ ታገኛለህ የእኛ ግድብ ላይ የበለጠ ውሃ ይገኛል ማለት ነው። ስለዚህ አስዋን ግድብ ምንድን ነው ብለህ ብትለኝ የግብፅ እብሪት፣ ፈርዖናዊ እብሪት፣ ግብዝነት ማሳያ ሳታቴ አድርጌ ነው የምቆጥረው። በዛ ደረጃ ነው የሚቆጠረው። የከፋ ነገር ከመጣ ለምሳሌ እኛ expert ያሉት ምንድን ነው? አስዋን እኮ ከዚህ ሄደለት ነው የሚይዘው አሉ። ምን ያሉ መሰለ በጀርባ ሲነግሩ እኚህን ሰው ትከሻቸው ላይ ደግሞ አራት ኮከብ ጄኔራል ኮከብ አስቀምጥባቸው እንደ ጄኔራል ቢናገሩ ምን ይላሉ መሰለ? እንዘጋዋለን። ይህን ውሃ ብንዘጋው ምን እንደሚያደርግ አስዋን እናየዋለን ማለት ነው። አስዋን ባዶ ስታቴ ነው የሚሆነው። ስለዚህ አስዋን የግብፅ እብሪት ማሳያም ነው። ህዳሴ ግን አስፈላጊ ነው ለውሃው management፣ ውሃውን ከትነት ለመከላከል አስፈላጊ ነው። እንደዚህ ነጥቦች ይዛል። ልዩነቱ በዚህ ደረጃ ይገለጻል። ከሁሉም በላይ ግን ህዳሴ ለኢትዮጵያ አሁን leverage ይሰጣታል። አሁን ግብፅ ተነስታ እነዛ ምናምንቴዎች የምትልበት አይደለም። አሁን ለጊዜው ነው ይሄ ምንድነው ልፈንዳ የሚለው ነገሯ። ወደፊት ግን እየቆየች ግብፅ በሚገርም ሁኔታ ኢትዮጵያን ባከበረ፣ የኢትዮጵያን መልካምነት በተገነዘበ መንገድ በእውነት ነው የምነግርህ በስነ ስርዓት መኖር ትጀምራለች ብዬ ነው የማስበው። ህዳሴ ግድብ leverage ነው። Leverage ሲል ይገባሃል። ህዳሴ ግድብን ይዘናል እኛ ያለን። ስለዚህ ምንም ነገር ብትል ግብፅ ምንም ነገር አታደርግም ለማለት ነው ባጭሩ። ኢሳያስ።
አለም አሁን ግብፅን ስንመለከት ከአባይ መገደብ ከጀመረበት ጊዜ አንስቶ የምናየው ልክ ውሃ ማቆር ሊጀመር ነው ሲባል የግብፅ ፕሬዚዳንት አልሲሲ መናገር ይጀምራሉ። ከዓለም አቀፍ አንጻር ከምናምን ሕግ አንጻር እያሉ ህዝባቸውን ዝም ለማሰኘት ያህል ብቻ ካልሆነ በስተቀረ ዓመት እየጠበቁ የሚናገሩበት ምንም መሰረት ያለው ነገር የለም። ከዚህ አሁን ልክ አሁን አንተ እንዳነሳኸው ከዚህ በኋላ ግን already አባይ ተገድቧል፣ አለቀ የአባይ ጉዳይ። ግብፅ ከዚህ በኋላ ከኢትዮጵያ ጋር ተስማምታ ከመስራት ውጪ ሌላ አማራጭ አላት ወይ?
እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል።
ከአንዴም ሶስት ጊዜ የዱባይ municipality ን የጥራት ማረጋገጫን ሶስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱከም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱከም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን። የላት። ከዛ የተለየ አማራጭ ከቶም ሊኖራት አይችልም። ይሄ እንዳይሆን ደግሞ ከመቼውም ጊዜ የበለጠ የመታገያ leverage አለን ብያለሁ። ሌላው ልገልጽ ለምፈልገው በዚህ በግድቡ ላይ ከተገለጹ አዳዲስ ፕሮጀክቶች መካከል ለምሳሌ የኒውክሌር ኃይል ለሰላማዊ አገልግሎት፣ በተለይ አሁን ለኤሌክትሪክ የ hydro እኛ ውሃ ስላለን ነው hydroelectric። ይሄ የሌላቸው ሀገሮች፣ ብዙ ወንዞች የሌላቸው ሀገሮች ለኤሌክትሪክ በዋነኛነት የሚጠቀሙት የዚህ የኒውክሌር energy ነው፣ የኒውክሌር ኃይል ነው። እና ይሄን በጣም ነው የምደግፈው እኔ። ለምንድን ነው? የኢትዮጵያን የሳይንስ ተማሪዎች ለተለያየ ምንድን የሚባለው ለዘርፉ ዲሲፕሊኖች የሚያጋልጥ ነው እና የዩኒቨርሲቲዎቻችንን የጥራት ደረጃ ይጨምረዋል። በተለይ ይሄንን ነገር በስፋት የምናይበት ኢራን ውስጥ ነው። ተመልከት፣ እስራኤል ከኢራን ጋር ባላት የህልውና ጦርነት ቁልፍ ብላ ኢላማ አድርጋቸው የምትመለከተው የኢራንን የኒውክሌር ሳይንቲስቶች እና ሌሎች። ይሄ ለምንድን ነው ብለህ ስትል እውቀት ኃይል ነው። ስለዚህ ለምሳሌ የኢራን የኒውክሌር ማብላያዎች ከተመቱ በኋላ የዓለም አቀፉ የአቶሚክ energy ኃይል ስራ አስኪያጅ ምንድን ነው ያሉት? In fact አሁን ኢራኖች ይህንን ሊያንቀሳቅሱት ይችላሉ። እንደታሰበው ዜሮ በሚባል ደረጃ አይደለም የተመታው። ምክንያቱም ብለው ያቀረቡት ምንድን ነው? የ industrial capacity ው፣ ኢንዱስትሪ የማምረት አቅሙ እና ከሁሉም በላይ know-how በእነሱ በጭንቅላታቸው ውስጥ ነው ያለው። ስለዚህ ቦታ ቀይረው ሌላ ቦታ በሌላ ያደርጉታል እንጂ ልታጠፋው አትችልም። ምክንያቱም እውቀቱን ልትነጥቃቸው አትችልም። አይደል እንደሚባለው እውቀት እኮ የሚነጥቅ የለም። አየህ፣ industrial capacity ው ደግሞ አለ ያን የማድረጉ። አሁን ለምሳሌ እነዚህ centrifuges የሚባሉት የ atomic energy ያሉን የሚያብላሉት እንግዲህ የተለያዩ complete ኢራን ሰራሽ ናቸው፣ አዲስ ዲዛይን ናቸው። ስለዚህ አሁን ምንድን ነው እዛ ውስጥ ያለ የምህንድስና እውቀት፣ እዛ ውስጥ ያለ የኒውክሌር ሳይንስ እውቀት ምን ያህል ለእስራኤል የህልውና አደጋው አድርጋ ቆጥራ እነዛን ሳይንቲስቶች ታዳኝ ማድረጓል። ኢራን ደግሞ ብታምንባት ለእነዚህ ሳይንቲስቶች መኖሪያ ሰጥታ፣ ሌሎች ነገሮች አሟልታ፣ ጥበቃ አሁን በእንትን ደረጃ ነው የሚጠበቁት። በእስላማዊ አብዮቱ ቁልፍ security አሰራር ውስጥ ነው የሚጠበቁት። ተመልከት። ስለዚህ አሁን ሳይንቲስቶችን ይፈጥራል ኢትዮጵያ ውስጥ አየህ። ሁለተኛ ኒውክሌርን ለሰላማዊ ዓላማ ማብላላትን ኢትዮጵያ ማወቅ አለባት። ለምን በሰፊው የያዘች የመጣችው ነገር ነው ግብፅ በጣም ከኛ በጣም በሄደ ሁኔታ። ስለዚህ መሳ ለመሳ ይህን ማድረጉ በሂደት ኢትዮጵያን እና አካባቢዋን ይዛ እንድትነሳ የሚያደርግ ነው እና ኢትዮጵያን እንደዚህ እንድትሆን ሁላችንም በየቦታው ሀገራችንን እንድናግዝ፣ በእውነት መሰረታዊ ሰላም እንዲኖረን፣ ከግጭትና ከፍጭት የተጀመረ የተወጠነ ነገር እንዲፈጸም፣ አገር የምንፈጥር፣ አገር የምንገነባ እንደ ቻይኖቹ አይነት ህዝቦች አየህ በ10፣ በ20፣ በ30፣ በ40፣ በ50 ዓመት ውስጥ ተብሎ ሀገራችንን ይዘን መነሳት የምንችል ህዝቦች እንድንሆን ይህንን ያቀረቡበት መንገድ ወድጄዋለሁ። ጥቁሮች እንደምንችል እንደምናሳካ ያሳየንበት ነው። ለተቀረው ጥቁር ህዝብ ግብዣዬ ነው ይሄን መጥቶ እንዲመለከት ማድረግ። በነገራችን ላይ እነ ላሊበላን እኮ ቅዱስ ላሊበላ ሲሰራው ኢየሩሳሌም መሄድ ለማይችሉ ነው። ከአንዴም ሁለት ጊዜ ኢየሩሳሌም የሄደ ቅዱስ ነው እሱ እና እንደሱ እዛ መሄድ ለማይችሉ ላሊበላ የማንኛውም ጥቁር ቤተ እንትን ነው የሚሆነው፣ ዳግማዊ ኢየሩሳሌም ነው። በዛ አምሳል የተሰራ ነው። ያ በየቦታው ያሉ ታሪኮቻችን በተለየ ምክንያት የኢትዮጵያ ታሪክ በዴር ሱልጣን ገዳም ያለውን ነገር ያለው የእያንዳችን የኢትዮጵያውያን ደቡብ የለ፣ መሀል የለ፣ ምዕራብ የለ፣ ምስራቅ የለ። አቅሙ ቢኖረኝ ቢሊዮነር አድርጎ ቢሆን ኖሮ በየቦታው በየዓመቱ አምስት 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 አውሮፕላን ከየቦታው ቀጥ አድርጌ ማነው ዴር ሱልጣን ያለውን ሀብት አሳየው ነበረ። እያንዳንዱ ኢትዮጵያዊ በደቡብ፣ በምዕራብ፣ በምስራቅ፣ በሰሜን ገብተዋል። ዓለም በእኛ መሀል እንደሚያልፍ አሳየው ነበር። ስለዚህ ይሄ እሳቤ ነው ነፃ የሚያወጣን። ይሄ እሳቤ ነው የክቡር መንገድ። ይሄ እሳቤ ነው የሚያስታርቀን። ይሄ እሳቤ ነው አንዳችን እሱ ይሁን okay እኔ ይሄኛውን እሰራለሁ ወደ መስራት ወደምንችለው ነገር ነው እንጂ ለምን ይሆናል እንዲህ ነው ወደሚል ይሄ ያላቋረጠ ሀኬትና ግጭታዊ መንገድ ነፃ የሚያወጣን ለሀገራችን ቀና የሚያደርገን ይሄ መንገድ ነው። በጣም ወድጄዋለሁ ይሄንን የጠቅላይ ሚኒስትሩን አጠቃቀም በእውነት እና ሁላችንም ይህን ብንወስድ ደስ ይለናል። በጥቁር ሁላችንም ጥቁሮች ነን። ይህን የተቀበልንለት ጥቁሮች ብቻ አይደለንም። ጥቁሮች ወደ ኢትዮጵያ ነው የሚያዩት። ይሄ ሲሰማኝ በራሳችን ቶሎ እንዳንረካ ያደርገናል። አየህ፣ የበለጠ እንድንልቅ እንድንተጋ ያደርገናል እና ያሰፋናል እና ታሪካዊ ቦታችንም እንድናውቅ ያደርገናል። I think አፍሪካ ከኢትዮጵያ ጋር ነው የሚነሳው። ይሄ የአፍሪካ ህብረት የአፍሪካኖች መናኸሪያ ሆኖ የምናይበት ጊዜ ሩቅ አይደለም። ይሄ አነጋገር ይሄ እሳቤ በጣም የወደድኩት ነው ለማለት ነው። ኢሳያስ።
እንግዲህ የአባይ ግድብ 5000 ሜጋዋት ማምረት መቻል ከ heavy industry ከምንላቸው አንጻር ትልልቅ ኢንዱስትሪዎች በኢትዮጵያ እንዲገነባ ምክንያት መሆን ይችላል ወይ?
ይችላል። የኤሌክትሪክ አሁን ምን ማለት ነው? ህዳሴ እንግዲህ ወደ አምስት አላቅም በሂደት አሁን እንትኖቹን እያንቀሳቀሰ አዎ፣ ያ ኃይል almost ሀገሪቱ እስካሁን ያላትን ያክል ነው፣ እጥፍ የሆነ ኃይል ነው። ስለዚህ ይህንን ኃይል አዲስ ለሚመሰረቱት ቦታ አሁን ላሉት የኤሌክትሪክ አገልግሎት 24 ሰዓት ያው ማግኘት ይችላሉ ማለት ነው። ስለዚህ ኢንዱስትሪ ይስፋፋል ማለት ነው እና ጥያቄ የለውም። ያለ ኤሌክትሪክ ኃይል ኢንዱስትሪን ማሰብ አይቻልም እና ከባድም ሆነ ቀላል ኢንዱስትሪዎችን የበለጠ የሚያጠናክርና የሚያስፋፋ በአንድ ክምችታቸው በአንድ ቦታ ብቻ ሳይሆን በመላ ሀገሪቱ እንዲህ አይነት ንቅናቄ እንዲኖር ትልቅ አቅም የሚሰጥ፣ ስለዚህ ለጥያቄ አዎ 100% ነው መልሱ።
ይህ ከአባይ ሐይቅ እጅግ በጣም በርካታ ደሴቶች ወደ 70 አካባቢ ደሴቶች ተፈጥረዋል የሚባለው።
እሱን ያው በጊዜ ሂደት የምናየው ነው የሚሆነው። Really, really በምናቤ ግን ይታየኛል። ሁሉም ኢትዮጵያዊ በዚህ መንገድ ይህን ነገር ቢያይ በጣም ደስ ይለኛል እና ዛሬ የሰማኋቸው በተለይ እንዲህ አይነት ነገሮች ከፍ ያለው ላይ ያለው ዝቅ ብሎ ችግሩን ለመፍታት፣ ሀገሪቱ ውስጥ ያሉትን ችግሮች ለመፍታት፣ ታች ያለውም ችግሮችን በራሱ ለመፍታት እንዲነሳሳ የሚያደርገው ነው። ትልቅ እሳቤ ነው። የምንሄድበት ግብ ነው የተቀመጠው። አሁን አየህ፣ የቅርብ እርካታ በኢትዮጵያ ተራሮች ላይ ተከበህ ሁሉን ነገር በዚህ ውስጥ ረክተህ የመቀመጥን የቋሚ ድህነትና ኋላቀርነት መሰረቱ ይሄ ነበረ እና ኢትዮጵያ እኛ እንደ ጥቁር ገብተዋል። እንደ ጥቁር ሰው በምናስብበት ጊዜ ይታያል ክፍተቱ፣ ልንሄድበት የሚገባው ርቀት፣ ልናደርግ፣ ልንጨብጥ፣ ልንሰራ ስንት ህዳሴዎች ስንት ስንት ነገር መስራት እንዳለብን ያ ያተጋል። ያ ሌሎች እኛን የሚያዩን ያደርገናል። በየትኛውም የአፍሪካ ምድር ውስጥ ነው የምነግርህ፣ እንደኔ ህልም በዚህ መንገድ ከሄድን ብዙ ኢትዮጵያውያን በየትኛውም የአፍሪካ ሀገር በራሳቸው በጀት ባለን የትምህርት ማስረጃ እንደ ዜጋው ተወዳድረን የመንግስት ስራ ተቀጥረን መኖር የምንችል ነን። ታሪካችን ይሄን የተለየ እድል ይሰጠናል። ይገርምሃል።
ትልቁ ነገር ይህን ታሪክ በዚህ መንገድ መተርጎም ነው እና ይህን አነጋገር ወድጄዋለሁ። ጥቁሮች እንደምንችል እንደምናሳይ ያሳየንበት ነው። ለተቀረው ጥቁር ሕዝብ ግብዣ ነው ብለዋል። ይሄ ተሳክቶ ማየት እፈልጋለሁ። በመላው ዓለም የሚገኙ አፍሪካውያን በህዳሴ ግድብ በጣም ለቱሪስት መስህብ ነው የሚሆነው። በጣም ብዙ ነገሮች ሊሰሩበት ይችላሉ። እንደውም ያው ከተማ እኮ ታቅዷል፣ እሱን ይዛ ማለት ነው። አስተማማኝ security መኖር አለበት። የትራንስፖርት facility፣ የመኖሪያ፣ የመቆያ የመሳሰሉ ነገሮች እንግዲህ አብረው የሚታሰቡ ትልቅ ራሱን የቻለ የኢኮኖሚ ሰበዙ የበዛ የኢኮኖሚ እንቅስቃሴ ያለው ነገር ነው እና ከዚህ አንጻር ደስ ስላለኝ ነው ይህንን ንግግር የበለጠ ምንድን ይባለው ድምቀት አጽንኦት ለመስጠት የፈለግኩት።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
መልካም አዳር። እነሆ 2018 በራፍ ቆሟል። አዲስ ዘመን፣ አዲስ መንፈስ፣ እንቁጣጣሽነት ነው። የዱባዩ ዱካም ሬስቶራንት ይህን ያውቃል። ሰንጋ ጥሏል። ደምቆ አሸብርቋል። ቁርጡ፣ ጥብሱ በአይነት በአይነት ተዘጋጅቷል። ዱካም በብሩህ የአዲስ ዓመት መንፈስ ተውጠን የቤቱ መለያ መታወቂያ በሆነው የላቀ መስተንግዶና የማይደበዝዝ ፈገግታ በጉጉት ይጠብቆታል። ከአንዴም ሦስት ጊዜ የዱባይ municipality ን የጥራት ማረጋገጫን ሦስት ጊዜ በመሸለም የ2025ን ጨምሮ በዱባይ ምድር ብቸኛው የኢትዮጵያ ሬስቶራንት ያደረገው ብቃትና ክህነቱ ይሄ ነው። እንቁጣጣሽ እንኳን ደህና መጣሽ። ዱካም ሬስቶራንት አምሯል፣ ተውቧል፣ ተሸልሟል። እናንት እንግዶቹን ለማስተናገድ ጓጉቷል፣ ቋምጧል። ከኢትዮጵያ ውጭ ኢትዮጵያ ዱካም ሬስቶራንት በዱባይ። መልካም አዲስ ዓመት፣ መልካም አዲስ ዘመን። ምርትና አገልግሎቷን በአዋዜ ላይ ያስተዋውቁ። ለጥራት እንታመናለን። በስልክ ቁጥሮቻችን ይደውሉልን። አዋዜ ዓለምነህ ዋሴ ዜና።